ከዚህ ቀደም በተለያዩ ቪዲዮዎች ለማሳየት እንደሞከርኩት መረጃን በተለያየ መንገድ ለማጥራት ብዙ አይነት መንገዶች መከተል እንደምንችል ለማሳየት ሞክሬያለሁ። በዛሬው ቪዲዮ ደግሞ የምናስገባውን መረጃ መወሰን እንዴት እንችላለን ወይንም ገድበን የምንፈልገውን የመረጃ አይነት ብቻ እንዴት ማስገባት እንችላለን። ያ ማለት በዚህ ቪዲዮ በጽሁፍ የሚገቡ መረጃዎችን ብቻ በጽሁፍ እንዲገቡ፣ በቁጥር መልክ እንዳይገቡ ማድረግ እንዴት እንችላለን የሚለውን ለማሳየት እሞክራለሁ። በቀጣይ ቪዲዮ ደግሞ በቁጥር መልክ የሚገቡ መረጃዎችን እንዴት ማስገባት እንችላለን የሚለውን ቪዲዮ ሰርቼ ለእናንተ ተደራሽ እንደማደርግ ቀድሜ ማስገንዘብ እፈልጋለሁ። ከዛ በፊት ግን ቻናሌን like፣ share፣ comment፣ subscribe በማድረግ የቻናሌ ቤተሰብ በመሆን እንድታበረታቱኝ በአክብሮት እጠይቃለሁ። Like በማድረግም ለብዙ ሰዎች ተደራሽ እንዲያደርግ ዩቲዩብ እንድታደርጉ በአክብሮት እጠይቃለሁ። እንግዲህ ብዙ like በሚኖረው ጊዜ የቪዲዮ ዩቲዩብ ለብዙ ሰዎች ተደራሽ ያደርጋል። በዚህም እንግዲህ ቻናላችን ወሰን በሌለው መልክ ለብዙ ተጠቃሚዎች መድረስ ይችላል ማለት ነው። ስለዚህ ያላሰለሰ ጥረታችሁን እንድታደርጉልኝ በዚህ አጋጣሚ በአክብሮት እጠይቃለሁ። እንግዲህ በዚህ ቪዲዮ በጽሁፍ መልክ የሚገቡ መረጃዎችን ብቻ ወስነን እንዴት ማስገባት እንችላለን የሚለው ታሳቢ ባደረገ መልክ አንድ ምሳሌ ለማሳየት እሞክራለሁ ማለት ነው። አንድ Excel file ለምሳሌ በዚህ መልክ የተዘጋጀ 11ኛ ክፍል የተማሪዎች ውጤት ቢሆን፣ ይሄ ተራ ቁጥራቸው ቢሆን፣ እዚህ ቦታ ላይ የምናስገባው ደግሞ የተማሪዎችን ስም ቢሆን እና ይሄ ውጤታቸው ቢሆን፣ የተማሪዎች ስም ቦታ ላይ ቁጥር ማስገባት እንዳይቻል ወይንም በስህተት እንኳን ገብቶ እንዳይገኝ እንዴት መገደብ ይቻላል የሚለውን ለማሳየት እሞክራለሁ ማለት ነው። ይሄን ለማድረግ home ን click ስናደርግ ከሚመጣው አማራጭ ውስጥ data የሚል ይመጣል። እሱን click አደርጋለሁ። Data የሚለውን click ስናደርግ data validation ይመጣል። እሱን አንድ ጊዜ click አደርጋለሁ። By default any value ነው የሚመጣው። ነገር ግን text ን ብቻ እንዲወስንልን ወይንም ጽሁፍ ብቻ እዚህ ሴል ውስጥ እንዲገባ ለማድረግ ስለሆነ እየተፈለገ ያለው ሌሎች አማራጮችን እናያለን ማለት ነው። እንግዲህ ብዙ ጊዜ በምንፈልገው አግባብ አንዳንድ ነገሮችን ለማስተካከል ስንፈልግ የ Excel፣ የ Word ወይንም ሌሎች የ Microsoft Office መተግበሪያዎችን ወይንም Window መተግበሪያዎችን በምናስተካክል ሰዓት custom የሚለውን ብዙ ጊዜ እንጠቀማለን ማለት ነው። ስለዚህ ለዚህ ቪዲዮም custom ታሳቢ ይደረጋል ማለት ነው። እዚህ custom ን click አደርጋለሁ። እንግዲህ custom ን click ሳደርግ እዚህ ጋር የፎርሙላ ቦታ ይተውልኛል ማለት ነው። ስለዚህ በፎርሙላ ነው መታሰር የሚችለው ማለት ነው ይሄ ሴል። ስለዚህ እኩል ይሆናል እላለሁ። እንግዲህ ቋንቋ ስለተቀየረ ነው እኩል ይሆናል ያላመጣው። ቋንቋውን ወደ እንግሊዝኛ መልሰውና ከዛ እኩል ይሆናል እላለሁ። ምንድን ነው እዚህ ቦታ ላይ ማስገባት የሚፈለገው የሚለው is text፣ ምንም space ሳንሰጥ is text የሚለውን እንጽፋለን። ከዛ ቅንፍን ከፍትና የትኛውን ሴል ነው ታሳቢ የሚያደርገው? የመጀመሪያውን ሴል። ከዛ click ሳደርግ ልክ እንደዚህ highlight ያደርግልኛል። ከዛ እዘጋዋለሁ ቅንፉን። ከዛ OK የሚለውን እጫናለሁ። ዋናው ነገር ይሄ አይደለም። ይሄ ብቻ ሳይሆን የምገድበው ነገር መገደቡን መረጃውን የሚሞላው ሰው ማወቅ መቻል አለበት። ስለዚህ ይሄ ቦታ ጽሁፍ ብቻ መግባቱን ማሳሰቢያ መስጠት ይኖርብናል ማለት ነው። ስለዚህ በተመሳሳይ data validation እንሄዳለን። ከ data validation በኋላ እዚህ ጋር የምታዩት error alert የሚል አለ። ስህተት በሚሰራ ሰዓት ማንቂያ ያስፈልገናል ማለት ነው። ስለዚህ ይሄን ለማድረግ Word እንከፍትና ማሳሰቢያ፣ ለምሳሌ ቋንቋውን ማስተካከል አለብኝ። ማሳሰቢያ ብዬ ልጽፍ እችላለሁ። ማሳሰቢያ ብለን ከጻፍን በኋላ ይሄ እንግዲህ ይሄ የሚሆነው በዋነኝነት title ኡ ላይ ነው ማለት ነው። ከዚህ በፊት የጻፍኩት ስላለ ነው ይሄ። ከዛ ይሄ የ title ቦታ ነው። Message ኡ ምንድን ነው መሆን ያለበት? የምናስገባው መልእክት፣ ያ ስህተት በሚሰራ ሰዓት መልእክቱ ምን መሆን አለበት? እዚህ ቦታ ላይ ቁጥር ማስገባት አይቻልም። እንደዚህ ወስነን ልንጽፍ እንችላለን። ስለዚህ መጀመሪያ ማሳሰቢያውን እንወስዳለን። ይሄ ማለት title ኡ ማለት ነው። Title ቦታ ላይ እናስቀምጠዋለን። ከዛ error message ኡ ደግሞ መሆን ያለበት እዚህ ቦታ ላይ ቁጥር ማስገባት አይቻልም የሚለው ይሆናል። ከዛ እሱ እናስገባለን። ከዛ okay እንለዋለን። አሁን እንግዲህ ቋንቋውን እናስተካክልና መልሰን እዚህ ቦታ ላይ መተን ለምሳሌ ቁጥር ላስገባ ሞክርና enter ብል ማሳሰቢያው ይመጣል። እዚህ ጋር title ቅድም ብለን ያስገባነው እዚህ ጋር የሚመጣው ማሳሰቢያው፣ error message ያልነው ደግሞ በዚህ መልክ ይመጣል ማለት ነው። ስለዚህ ይህን ብዘጋው ቁጥሩ ይጠፋል። ምክንያቱም ተገቢ ቦታው ስላልሆነ በራሱ ጊዜ ያጠፋዋል ማለት ነው። አበበ ቶሎሳ ብዬ ብጽፍ እና enter ብለው ይህን ይወስዳል በጽሁፍ መልክ የገባ ስለሆነ። ስለዚህ ይህን በዚህ መንገድ፣ እዚህ ጋር ግን ቁጥር ባስገባና enter ብለው በተመሳሳይ አይወስደውም ማለት ነው። ለምን? እንደዚህ ለማድረግ በዋነኝነት የሚጠቅመን ይሄን የመጀመሪያ ያስገባነውን cell drag ማድረግ ይጠበቅብናል። ስለዚህ ይሄ ለሁሉም እንዲሰራልን ያደርጋል ማለት ነው። ሁሉም ሴል ላይ በተመሳሳይ apply ይደረጋል። አለበለዚያ ግን drag ካላደረግነው ግን ለአንዱ ሴል ይሰራል፣ ለሌላኛው ሴል ደግሞ ላይሰራ ይችላል። ስለዚህ መጀመሪያ apply ያደረግነውን ፎርሙላ እንደዚህ አይነት የመደመር ምልክት ሲመጣልን drag አድርገን ለሁሉም ሴሎች ታሳቢ እንዲደረግ ማድረግ አለብን። አለበለዚያ ምን ይገጥመናል? ለምሳሌ እዚህ ባዶ ሴል ላይ ልምጣና ላሳያችሁ የእሱን ችግር። እዚህ ጋር መተን 3 ቁጥር ብልና እንትን ብል ይቀበለኛል። አሁን ቁጥር ይቀበላል። እንደዛ እንዳይሆን እስከምሰራበት ድረስ drag ማድረግ ይጠበቅብኛል። አሁን ቁጥር ላስገባ ብል አያስገባኝም። ስለዚህ drag ማድረጋችንን ማረጋገጥ መቻል አለብን ማለት ነው። በቀጣይ ቪዲዮ እንግዲህ ቁጥርን ብቻ እንዲያስገባ ወይንም ጽሁፍ እንዳያስገባ እንዴት ደግሞ ማድረግ ይጠበቅብናል የሚለውን ለማሳየት እሞክራለሁ።